ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه إلى يوم الدين. ثم أما بعد، أيها الإخوة والأخوات، خطبتنا اليوم ترك ما لا يعنيك، የማይመለከትህን ተው የሚል ሲሆን፣ እንግዲህ አላህ ስብሓነሁ ወተዓላ ለባሮቹ ለፍጡራኖቹ ሰዓዳን፣ እድለኝነትን፣ ደስታን የሚያገኙበትን መንገድ አላህ ስብሓነሁ ወተዓላ አስቀምጦላቸዋል። አላህ ለሚወዳቸው አውሊያዎች፣ ወዳጆቹ ማለት ነው፣ ለተከበሩ ለሆኑት የደስታ መንገድ ምን እንደሆነ አላህ ስብሓነሁ ወተዓላ አስቀምጧል። መልካም የሆነ ስነ ምግባርን አላህ ስብሓነሁ ወተዓላ ከኢባዳዎች መካከል አንዱ አድርጎታል። አላህ በዋለልን ኒዕማ የተለያዩ ጸጋዎች አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። አላህ ብቸኛ ተመላኪ ነው። ከአላህ ስብሓነሁ ወተዓላ ውጪ የሚመለክ አንድም አካል የለም። አላህ ስብሓነሁ ወተዓላ መጥፎ ስነ ምግባርን አስጠንቅቆናል። ከመጥፎ ስነ ምግባር እንድንርቅ አላህ አስጠንቅቋል። ማጭበርበርን፣ ኺያና መስራትን፣ የተቀመጠበትን አደራ ማጓደልንና መብላትን ከመጥፎ ስነ ምግባሮች ስለሆኑ እንድንርቅ አላህ ከልክሎናል። ነቢያችን ሰለላሁ ዐለይሂ ወሰለም ቁድዋችን አርአያችን ናቸው። እሳቸው ላይ ከወረደው ቁርአን ከወረደላቸው አንቀጾች መካከል አንደኛው ወኢነከ ለዐላ ኹሉቂን ዐዚም የሚል ነው። አንተ በታላቅ መልካም ስነ ምግባር ላይ የምትገኝ ነህ የሚል ማዕረግ የተሰጣቸው የስነ ምግባራቸውን ማለት ነው መልካምነትን አላህ ስብሓነሁ ወተዓላ ያወደሰበት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር በተለያየ አጋጣሚዎች ይገለጻሉ። ነቢያችን ሰለላሁ ዐለይሂ ወሰለም በመልካም ስነ ምግባር ይወደሳሉ እስከ ቅያማ ድረስ። መልካም ስነ ምግባር ከማንም በላይ አርአያ የሚሆኑት የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ከባሮች መካከል አላህን ታዛዥ፣ አላህን ፈሪ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አላህን ልንፈራው ሁላችንም ይገባል። ምክንያቱም አላህን መፍራት የሁሉ ነገር ቁልፍ ስለሆነ ነው። አላህን ስብሓነሁ ወተዓላ የምንፈራው ከሆነ የምንሰራው ስራ ተቀባይነት ይኖረዋል። አላህን የማንፈራ ከሆነ ስራዎቻችን ተቀባይነት የለውም። ምክንያቱም አላህ ስራን የሚቀበለው እሱን ከሚፈሩት ከሚጠነቀቁት ባሮች ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ረሕመት የሚያደርገው፣ አላህ የሚያዝነው እሱን ለሚፈሩት ባሮች ነው። ምንዳን የሚመነዳው አላህን ስብሓነሁ ወተዓላ ለሚፈሩ ለአላህ ባሮች ነው። ከትልቅ ስንቆች መካከል መልካም ስንቅ ተብሎ የተቀመጠው ተቅዋ ነው፣ አላህን መፍራት ነው። ለዱንያችንም ለአኺራችንም ትልቅ ስንቅ ማለት የአላህ ፍራቻ ነው። የአላህ ፍራቻ ልባችን ውስጥ ካለ ይሄ ፍራቻ አላህ የሚያዘንን ነገር እንድንታዘዝ፣ አላህ የከለከለንን ነገር እንድንከለከል የሚያደርገን ከሆነ ሐቂቀተን ትልቅ የሆነ ስንቅ እኛ ዘንድ አለ ማለት ነው። አላህ ስብሓነሁ ወተዓላ እሱን ለሚፈሩት እሱን ለሚጠነቀቁት ለሆኑ ባሮች አላህ ነፃ እንደሚያወጣቸው ቃል ገብቷል። ካላሰቡበት ቦታ ርዝቅ አምጥቶ እንደሚሰጣቸው አላህ ቃል ገብቷል። ነገር ግን ተቅዋ የሚባለው የአላህ ፍራቻ የሚባለው ሸርጥ ነው። ይሄን ደግሞ እያንዳንዱ ግለሰብ ልቤ ውስጥ አለ ወይስ የለም፣ እኔ አላህን እፈራለሁ ወይስ አልፈራም ብሎ ሙሐሰባ ማድረግ መተሳሰብ ይገባዋል፣ ከራሱ ከነፍስ ጋር ማለት ነው። ነፍስን መተሳሰብ ማለት ራሳችንን እንድናስተካክል ከሚያደርጉን መንገዶች መካከል አንዱ ነው። ትክክለኛ አቋም፣ የተስተካከለ አቋም እንድንይዝ የሚያደርገን በየጊዜው ነፍሳችንን የምንመረምር ከሆነ ነው። ነገር ግን ራስን ማስተካከል፣ ነፍስን መመርመር፣ ትክክለኛ ማለት ነው አቋምን መያዝ ቆራጥነት ያስፈልጋል። ቆራጥነት ከሌለ ለተለያዩ ፈተናዎች እጅ ስለምንሰጥ ማለት ነው። ሰዎች ምናልባት ዛሬ በማይጠቅም ነገር ጊዜያቸውን ሲያሳልፉ፣ ጊዜያቸውን ሲገሉ፣ ውድ የሆነውን ማለት ነው ጊዜያቸውን በከንቱ ሲያሳልፉ ይስተዋላል። አንድ ሰው በማይጠቅም ነገር መሽጉል ከሆነ፣ busy ከሆነ የሚጠቅም ነገርን ከመስራት ያመልጠዋል። የሚጠቅም ነገር ላይ ማለት ነው ጊዜውን ከማዋል እንዲሁ በከንቱ ማለት ነው ያልፈዋል። አላህ ደግሞ በእኛ ላይ ትልቅ አማና ነው የጣለብን። ተጠያቂነታችን በእኛ ላይ እኛ ሙስሊሞች በጣም ትልቅ ነው። ዑምራችን እድሜያችን አጭር ነው። ምናልባት እዚህ ዱንያ ላይ የምንቆየው በጣም ጥቂት ዓመታቶችን፣ ይሄ ውድ የሆነውን ጊዜያችንን እንዲሁ በከንቱ የምናሳልፍ ከሆነ፣ የተጣለብንን አማና የማንወጣ ከሆነ፣ መስኡልያችንን ተጠያቂነታችንን በአግባቡ ማንወጣ ከሆነ ነገ አማም አላህ ሁሉም ሰው ይጠየቃል። እያንዳንዱ ኃላፊነት በተሰጠው ልክ ማለት ነው አላህ ዘንድ መጠየቁ አይቀርም። ባል እቤት ውስጥ ባለው በሚስቱ በልጆቹ ይጠየቃል። ሚስት በቤቷ ውስጥ ባለው በልጆቿ ትጠየቃለች። እንደዚሁም ከቤት ስንወጣ እያንዳንዳችን በተሰጠን ኃላፊትና በተቀመጥንበት ቦታ ላይ አላህ ዘንድ እንጠየቃለን። ትልቁ ትርፍ የሚባለው ጊዜያችንን በአግባቡ የምንጠቀም ከሆነ ነው። ትልቁ ማለት ነው ገኒማ የሚባለው፣ ትርፋማ የሚባለው ነፍሳችንን የምንመረምር ከሆነ ነው። እንዲሁ ዝም ብሎ ይመሻል፣ ዝም ብሎ ይነጋል። የምንሰራውን ነገር አንገመግምም፣ ነፍሳችንን አንመረምርም፣ ሙሐሰባ አናደርግም። እንዲሁ ዝም ብሎ ማለት ነው ቀናቶች የሚቆጠሩ ከሆነ፣ ወራቶች እንደዚሁ ዝም ብሎ የሚገሰግሱ ከሆነ ትልቅ ኪሳራ ላይ ነው ያለን። ምናልባት ዛሬ ላይ ብዙ መሻኪሎች አሉ። በጣም ብዙ ማለት ነው ጥፋቶች አሉ። ብዙ ማለት ነው እንቅፋቶች አሉ። ብዙ ማለት ነው ሰዎችን ከትክክለኛው ማለት ነው ከተፈጠሩበት ዓላማ ሊያዘናጋቸው የሚችል ብዙ ማታለያዎች ይኖራሉ። በዚህ ሰዎች ይጠመዱና ዋጅብ የሆነባቸውን ነገር ይረሳሉ። ዋጅብ ግዴታ የሆነባቸውን ነገር ማለት ነው እንዳይሰሩ ወደ ኋላ ያደርጋቸዋል። መጀመሪያ እጅግ በጣም አሳሳቢ የሆነን ነገር አስቀድመው እንዳይሰሩ ያደርጋቸዋል። የተፈጠሩበትን ነገር በአጠቃላይ እንዲረሱ ያደርጋቸዋል። ነፍስ ደግሞ ሁላችንም እንደምናውቀው ኢነ ነፍሰ ለአማረቱን ቢሱእ፣ በመጥፎ ነገር ነው የምታዘው። ስለዚህ የማይጠቅም ነገር ያስደስታታል። ስሜት የምናረካበት፣ በምናየው ነገር ብቻ የምንደሰት ከሆነ፣ በምንሰማው ነገር የምንደሰትበት ከሆነ ሀታ ጊዜን እስከ መግደል ድረስ፣ ጊዜን በከንቱ እስከ ማጥፋት ድረስ እንደርሳለን። ምናልባት ጊዜን የገደለ ሰው አይጠየቅም ባለንበት ዘመን ማለት ነው። ጊዜን ገሏል ተብሎ እንደ ወንጀልም አይታይም። ነገር ግን ትልቁ ጥፋት ሰለፎቻችን ዘንድ ጊዜን በከንቱ ማሳለፍ ነበር። ጊዜን እንዲሁ ዝም ብሎ ያለ አግባብ ማሳለፍ ነበር። ምናልባት ዛሬ ሰዎች ለዱንያቸው በጣም ይጓጓሉ፣ ይሳሳሉ። ነገር ግን ለጊዜያቸው አይሳሱም። ጊዜያቸውን እንዲሁ በከንቱ ማለት ነው በማይጠቅም ነገር በቢዚ ሆነው ያሳልፋሉ። በል አብዛኛው የሙስሊሞች ችግር ዛሬ ላይ ጊዜያቸውን በማይጠቅም ነገር ማሳለፋቸው።
ሕፃኑም ሴቱም ወንዱም ሽማግሌውም ወጣቱም ሳይባል ማለት ነው ምንም ሳይለይ አብዛኛው ኢላ መን ረሒመ ረቡ ነው። በማይጠቅመው ፖለቲካ ውስጥ ይገባና የፖለቲካ ወሬ ሲያወራ ከጠዋት ጀምሮ እስከ ማታ ድረስ አይሰለቸው። ማድመጥ የሚፈልገው የፖለቲካ ወሬ ነው። ቁርአንና ሐዲስ ረስቷል። እቤት ውስጥ መክፈትና ማዳመጥ የሚፈልገው ስለ ፖለቲካ ነው፣ ቁርአንና ሐዲስ አይደለም። ልጆች ተርቢያ እየወሰዱ ያለውን በዚህ ሁኔታ ነው። ምናልባት ስለ ቁርአን ስለ ሐዲስ 10 ደቂቃ 15 ደቂቃ ከሰማ ጆሮውን ይከረክረዋል፣ ይጨንቀዋል፣ ልቡ ጥብብ ይላል። ነገር ግን ስለ ፖለቲካ ሲወራ አይሰለችም። የሙስሊሞች ችግር ደግሞ ቀድያ ሲያስያ አይደለም፣ የፖለቲካ ችግር አይደለም፣ ወላ ቀዳያ እቅትሳድያ ወይም የኢኮኖሚ ችግር አይደለም። የእያንዳንዳችንን ችግር ማለት ነው ቆም ብለን ብንመለከት የእያንዳንዳችን ችግር መስኡልያችንን አለማወቃችን፣ ተጠያቂነታችንን አለማወቃችን ነው። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ይላል። እናንተ ያመናችሁ ሰዎች ይላል ነፍሶቻችሁን አድኑ፣ ቤተሰቦቻችሁን አድኑ ከአሳማሚው ቅጣት ይላል። እንዴት ነው ነፍሶቻችንን ቤተሰቦቻችንን እንዴት ነው የምናድነው? 24 ሰዓት ስለ ፖለቲካ እያወራን ስለማይጠቅም ወሬ ማለት ነው busy ሆነን በዚህ ጊዜያችንን እያባከንን ከቁርአን ጋር ያለን ግንኙነትን አራርቀን ከሐዲስ ጋር ያለንን ገመድ በጥሰን የነቢያችን ሰለላሁ ዐለይሂ ወሰለም ሱናን ፈለገን ትተን እንዴት ነው ነፍሳችንን ቤተሰቦቻችንን ከአሳማሚ ቅጣት የምናድነው? ለማይጠቅም ነገር እንሰበሰባለን። ለማይጠቅም ነገር ተሰብስበን እየተጫወትን ጊዜ እናባክናለን። ነገር ግን ቁርአን ሐዲስ ለመማር ግን ጊዜ የለንም። የተለያዩ ምክንያቶች እንደረድራለን። ብዙ ነገራቶችን እናስቀምጣለን። እንዴት ነው ልንለወጥ የምንችለው? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ ለእኛ የሰጠንን ጸጋ፣ ለእኛ የሰጠንን ኒዕማ፣ ለእኛ የሰጠንን ማለት ነው ሰላም፣ መረጋጋትን፣ የተለያዩ ኒዕማዎችን ማለት ነው አይለውጥብንም እኛ ራሳችንን እስካልለወጥን ድረስ ማለት ነው። እኛ የታዘዝንበትን ነገር በረሳን ጊዜ፣ የተፈጠርንበትን ነገር በረሳን ጊዜ አላህ ደግሞ በእኛ ላይ የሰጠንን ነገር ይለውጥብናል። ከሰላም በኋላ የተለያየ ማለት ነው ረብሻን፣ የተለያየ ማለት ነው አለመረጋጋትን አላህ ስብሓነሁ ወተዓላ ያመጣል። ምናልባት ምክንያቶችን ወደ ተለያዩ ነገራቶች ልናስጠጋ እንችላለን። ለዚህ ምክንያት ግን ራሳችን አላህ የሰጠንን ኒዕማ በፍጹም አይለውጥብንም እኛ ራሳችን እስካልለወጥን ድረስ፣ እኛ ለውጠን በመገኘታችን የተነሳ ካልሆነ በስተቀር። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? አቢ ሁረይራ ረዲየላሁ ተዓላ አንሁ ባስተላለፈው ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ ይላል። ከአንድ ሙስሊም መልካም ስነ ምግባር መካከል የማይመለከተውን ነገር መተው ነው ይላል። ዛሬ ሰዎች የሚመለከታቸውን ነገር ትተው በማይመለከታቸው ነገር ጊዜያቸውን ያጠፋሉ። በማይመለከታቸው ነገር busy ይሆናሉ። ቁርአን መቅራት የሚመለከተው ነበር። ሐዲስ መቅራት የሚመለከተው ነበር። ወደ መስጊድ ተመላልሶ አምስት ወቅት ሰላት በጀማ መስገድ የሚመለከተው ነው። الأمر بالمعروف والنهي عن المنكر የሚመለከተን ነው። በጥሩ ማዘዝ ከመጥፎ መከልከል፣ መመካከር የሚመለከተን ነገር ነው። ይሄ ነገር ተረስቷል። ብቻ قيل وقال በዝቷል። አሉ ተባለ የሚባሉ ወሬዎች በማይመለከተን ነገር مشغول ሆነናል። ሙስሊሞች የዚህን አህምያ፣ የዚህን አንገብጋቢነት፣ የዚህን አሳሳቢነት የማይመለከታቸው ነገር መተው የሚለውን ሐዲስ ቦታ ካልሰጡት፣ ካላመኑበት ትልቅ የሆነ ስነ ምግባር ከነሱ እጅ እየወጣና እያመለጣቸው ነው። ይሄን ካልተላበሱ፣ ይሄ ሐዲስ የተለያዩ አኢማዎች በሚናገሩበት ጊዜ من حسن إسلام المرء ترك ما لا يعنيه የሚለው የእስልምና ግማሽ አካል ነው ይላል። ምክንያቱም እስልምና ማለት መስራትንና መተውን አቅፎ የያዘ፣ መልካም ነገርን እንሰራለን፣ መጥፎ ነገርን እንተዋለን። ይሄ ደግሞ መጥፎ ነገርን እንድንተው የሚከለክል ስለሆነ ግማሹን አካል የያዘ ነዋል። وقال بعضهم أي بعض العلماء بل جمع كل الدين፣ ይሄ ሐዲስ ሁሉንም ዲን ሰብስቦ የያዘ ነው ይላል። ሁሉን ዲን የተባለ ሰብስቦ የያዘ ነው። ምክንያቱም መልካም ነገር እንድንሰራ በነስ ያዘዘን ሲሆን፣ መጥፎን ነገር እንድንተው በነስ ያዘዘን ሲሆን፣ መልካምን ነገር ደግሞ እንድንሰራ ጠቆም አድርጎን ያመላከተን የሆነ ሐዲስ ነው ይላል። ስለዚህ ዲንን በአጠቃላይ የያዘ ሐዲስ ነው ይላል። ድርሻችን ምን ይመስላል ከዚህ ሐዲስ አንጻር? እኛ እውነት የማይመለከተንን ነገር ትተን በሚመለከተን ነገር እኛ ጊዜያችንን በአግባቡ እናውላለን ወይስ በማይመለከተን ነገር ውስጥ እየገባን ዱንያችንንም አኼራችንንም እናበላሻለን? አላህ ስብሓነሁ ወተዓላ ራሳችንን ቆም ብለን እንድንመረምር፣ ነፍሳችንን እንድናጸዳ፣ ነፍሳችንን በጥሩ ስነ ምግባር እንድናንጽ፣ በእኛና በአላህ መካከል ያለን ግንኙነት የተስተካከለ የጸዳ እንዲሆን በተለያየ ቦታ ላይ ይመክረናል። ቀድ አፍለሐ መን ዘካሃ ይላል፣ ወቀድ ኻበ መን ደሳሃ ይላል። በእርግጥ አላህ ስብሓነሁ ወተዓላ ነፃ የሚወጡት እነዛ ነፍሶቻቸውን የሚያጠሩ ናቸው። ከምን? ሚነ ሽርክ፣ ሚነ ልኩፍር፣ ከሽርክ፣ ከኩፍር፣ ከመዓሲ፣ ከወንጀሎች፣ ከማይመለከታቸው ማላዕኒ ከሆኑ ነገራቶች ነፍሶቻቸውን የሚያጠሩ ናቸው ይላል። እነዚህ በእርግጥ የዳኑ ናቸው ይላል አላህ ስብሓነሁ ወተዓላ። ወቀድ ኻበ መን ደሳሃ፣ ነፍሱን ግን የሚያቆሽሽ የሆነ ሰው በሽርክ በኩፍርና በወንጀል ነፍሱን ምን የሚያደርግ የሚያቆሽሽ የሆነ ሰው ደግሞ የከሰረ ነው ይላል አላህ ስብሓነሁ ወተዓላ። በዱንያም በአኼራም የከሰረ ነው ይላል። የሰው ልጅ በሚመለከተው ነገር ነው ሊጠመድ የሚገባው፣ በሚጠቅመው ነገር ነው ጊዜውን ማሳለፍ የሚገባው። ወይ ለዱንያችን የሚጠቅመን ወይ ለአኼራችን የሚጠቅመን ነገር መሆን አለበት። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህብረተሰብ ዑምሩ እድሜው አጭር እንደሆነ ነግረውናል ነቢያችን ሰለላሁ ዐለይሂ ወሰለም። እድሜያችን አጭር ነው። የእድሜያችንን ግማሽ ተኝተን ነው የምናሳልፈው። ግማሹን ደግሞ በተለያዩ በማይጠቅሙ ነገራቶች የምናሳልፍ ከሆነ ሱብሓነላህ፣ ነገ አላህ ስብሓነሁ ወተዓላ ዘንድ እድሜያችንን አላህ ሂሳብ ሲያደርገን እንግዲህ እያንዳንዳችን ምላሻችን ምን ሊሆን ነው? ሁላችንም ልናቅ የሚገባው ደግሞ ነፍሳችንን በመልካም ነገር ማንጠምዳት ከሆነ፣ በሐቅ ነገር ላይ ማንጠምዳት ከሆነ ነፍሳችን በባጢል በውሸት በሆነ ነገር ላይ busy ታደርገናለች። ለዚህ ነው ኢማሙ ማሊክ ባስተላለፉት ሙወጣ በሚባል ኪታባቸው ላይ ስለ ሉቅማን አልሐኪም የሆነ ነገር ደረሳቸው። إنه قيل للقمان፣ ለሉቅማን አልሐኪም እንዲህ የሚል ጥያቄ ተጠየቁ ይላሉ። ما بلغ ما نرى، ما بلغ بك ما نرى፣ በአንተ ላይ እንዲህ አይነት ደረጃ ልትደርስ የቻልከው በምንድን ነው የሚል ጥያቄ ተጠየቁ። ሉቅማን አልሐኪም ሁላችንም እንደምናውቀው ትልቅ ፈድል ያላቸው፣ ትልቅ ደረጃ ያላቸው የአላህ ባሪያ ናቸው። ይህንን ደረጃ ይህንን ፈድል በምንድን ነው ያገኘው የሚል ጥያቄ ሲጠየቁ ሶስት ነገራቶችን አስቀምጡ። አንደኛ ሲድቁል ሐዲስ አለ፣ እውነተኛ የሆነ ንግግር፣ በምናገርበት ጊዜ እውነተኛ ንግግር ነው የምናገረው። ሲድቅ መልካም ንግግር ወደ መልካም ተግባር ስለሚመራ፣ መልካም ተግባር ወደ ጀነት ስለሚወስድ በንግግሬ እውነተኛ ነኝ። ወአዳኡል አማና፣ ሁለተኛ የተጣለብኝን አደራ ለሚመለከታቸው ሰዎች በአግባቡ አደርሳለሁ። አላህ የጣለብን አደራ አለ፣ ሰዎች በእኛ ላይ የሚጥሉብን አደራ አለ። ያንን አደራ በአግባቡ ወጣለዋል። ሶስተኛ ወተርኩ ማ ላ ያዕኒኒ፣ የማይመለከተኝን ነገር ተዋለዋል። የማይመለከተኝ ነገር ውስጥ ዘው ብዬ አልገባም። ቀልባችን መሽጉል ከሆነ፣ busy ከሆነ፣ የማይመለከተውን ነገር በመተው መሽጉል ከሆነ፣ በሰዎች ማለት ነው ጉዳይ busy የማይሆን ከሆነ፣ አላህን ስብሓነሁ ወተዓላ በሚያመልክበት በሚገዛበት ጊዜ ልክ ሐዲስ ላይ በመጣው كأنك يراه ልክ አላህን እንደሚመለከተው ሆኖ አላህን ይገዛል፣ ያመልካል። ሁል ጊዜ አላህን ስብሓነሁ ወተዓላ ያስታውሳል። ሁል ጊዜ በሚንቀሳቀስበት ጊዜ ከሰዎችም ጋር ይሁን ለብቻውም ይሁን ጨለማ ውስጥም ይሁን ብርሃን ላይም ይሁን የአላህ ስብሓነሁ ወተዓላ ሙራቀባ የአላህ ክትትል ከእሱ ጋር እንዳለ ያውቃል። ነገር ግን በማይመለከተው ነገር ዝው እያለ ሁል ጊዜ ማለት ነው ጊዜውን የሚያባክን የሆነ ሰው አላህም ከእሱ የራቀ የሆነ ሰው ነው። ለዚህ ነው ሐሰን አልበስሪ ባስተላለፉት ዘገባ ላይ ሚን ዓላመት ኢዕራድ ላህ ስብሓነሁ ወተዓላ ይላል። አላህ ስብሓነሁ ወተዓላ ከአንድ ባሪያ የራቀ ለመሆኑ ምልክቱ አንዱ ይላል። አንዱ ምልክት ምንድን ነው? ግለሰቡ በማይጠቅመው በሆነ ነገር ዘው እያለ ይገባል። በዱንያም ይሁን በአኼራ በማይጠቅመው ነገር ላይ ጊዜውን ያባክናል፣ በዛ መሽጉል ይሆናል። በተለይ ጉዳዩ ወይ የዱንያ ጥቅም የማያስገኝ ከሆነ ሐላል የሆነ፣ ወይ የአኼራ ጥቅም የማያስገኝ ከሆነ ተራ የሆነ ጨዋታ ይሆናል፣ ቀልድ ይሆናል፣ ክብርን የሚነኩ ነገራቶች ሊሆኑ ይችላሉ። እነዚህ ማላ ያዕኒ ይባላሉ። አላስፈላጊ የሆኑ ጥቅም የሌላቸው ነገር። ዛሬ ምናልባት ዋጅብ የሆነብንን ግዴታ የሆነብንን ነገር ሳንወጣ ጊዜያችንን እስቲ በምን እናሳልፍ እንላለን። አልመሽ አለኝ የሚሉ ሰዎች አሉ። ሱብሓነላህ፣ አልመሽም አለ። ስለዚህ ጊዜያችንን በዚህ እንግደለው ይላል። በማይጠቅም ነገር ቁጭ ብሎ ተሰብስበው ምን ያደርጋሉ? ጊዜያቸውን ይገላሉ። አማም አላህ፣ ነገ አላህ ፊት ግን ይጠየቃሉ። አንድ ሙስሊም ወቅትን ከማጥፋት ወቅትን በማይጠቅም ነገር ከማሳለፍ ሊጠነቀቅ ይገባል። የጨዋታ አይነቶች ሙባህ ካልሆኑ በስተቀር፣ የተፈቀዱ ካልሆኑ በስተቀር፣ የተፈቀዱ ነገራቶችም እንኳን ዋጅብ
ከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።